ሰላም አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? እኔ ያለሁላችሁ እኔ በጣም ደህና ነኝ ማለት ነው። ይኸውላችሁ ዛሬ እንግዲህ አንዳንድ ነገሮችን ልነግራችሁ ነው የመጣሁትኝ። በጣም ምናልባትም ሊከፋኝና ላለቅስ ምናምን ነገር ስለምችል እንደዚህ ሶፍት አዘጋጅቼ ነው የመጣሁት ማለት ነው። ከምር ነው ምናምን ተዘጋጅተሽ ምናምን ነገር መተሽ ነው የምታለቅሽ ምናምን ነገር ካላችሁኝም እንደማለቅስ ስለማቀው ይኸውላችሁ ይሄንን ይዤ መጥቻለሁ ማለት ነው። እና ለምን አሁን ራሱ አይኔን እዩት፣ አልቅሼ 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 አልወጣም ሲለኝ እስቲ ቆይ ለእነሱም እያጫወትኩኝ ማልቀሴ ካልቀረ ለእነሱም እያጫወትኩኝ እነሱንም ላስለቅሳቸው። ስንት ሆድ የባሰው ሰዎች ይኖራሉና እነሱንም ትንሽ ላስለቅስ፣ እኔም ለራሴም ላልቅስ። ምናልባት እንባዬ ከመጣብኝ ግን ማለት ብዙ ጊዜ social media ላይ ማልቀስም አልፈልግም። የሚያለቅሱ ሰዎችን በጣም ያናድዱኛል ማለት ነው። ግን ወደው አይደለም፣ አንዳንድ ጊዜ ወደው አይደለም ማለት ነው የሚያለቅሱት። So እንግዲህ እኔ በትንሹም በትልቁም ባሩም በሽንቱም በምንም የማለቅስ አይደለሁም። በጣም ጠንካራ ነኝ ብዬ ነው ራሴን የማስበው ማለት ነው። ከምን ወዲህ ነው እንደዚህ የጠነከርኩት ወይም ደግሞ እንደዚህ በቃ እንዴት ነው ዝም ብዬ የማላለቅሰው? ልክ እንዴት ነው የምትወዱትን ሰውን ስታጡ ታውቃላችሁ? የምትወዱትን ሰውን ስታጡ ወይም ደግሞ የምትወዱትን በቃ ከህይወታችሁ በላይ የምትንሰፈሰፉለትን ሰው መቼም በቃ አርጅቶ እራሱ ይለየኛል ወይም ደግሞ ይሞትብኛል ብላችሁ የማታስቡት ሰው አለ አይደለም? በቃ እንደዚሁ ስለሞት ራሱ ምናምን ነገር ያ ሰው ሲያወራ no አታውሪ አታውሪ ምናምን የምትሉት ሰው ሲሞትባችሁ እንዴት ነው ልክ እንደ በፊቱ ስስ አትሆኑም ማለት ነው። በጣም ጠንካራ ነው የምትሆኑት። እና ይህንንም ደግሞ እንደዚህ ጠንካራ የሆንኩት በምንድን ነው መሰላችሁ? እናቴ ከሞተች ወዲህ እኔ በጣም ጠንካራ ሴት ነኝ። አላለቅስም ማለት ነው። ካለቀስኩኝም ምናልባት አሁንም ላለቅስ ነው፣ ላለቅስ ነው። ካለቀስኩኝም ምናልባት ትዝታ ምናምን ነገር ካስታወስኩኝ እንደዛውም ደግሞ አንዳንድ ጊዜ ለእናቴ እኮ ይሄን አላደረኩላትም እና እኮ በዚህ ሰዓት ብትኖርልኝ ኖሮ እኮ ቢያንስ እንኳን የኔ በቃ ጥሩ ቦታ መድረስ እኮ ሊያስደስታት ይችል ነበረ፣ ምንም ነገር ባላደርግላት ኖሮ ምናምን ነገር ብዬ በጣም አስቤ ምናምን ነገር ላለቅስ እችላለሁ ውዶች። እንዴ ሀይ እንዴ ያው ተዘጋጅቼ ነው የመጣሁት። ያው ግን ምንም አይደለም። እንዲህ ተንፍሱ እሺ። እና ይኸውላችሁ ያንን ሳስብ አሁን ላለቅስ እችላለሁኝ። በፊት ግን ያው እናቴ በልጅነት ነው የሞተችው። ስለዚህ የዛን ጊዜ አልቅሼ ወጥቶልኛል ማለት ነው ውዶቼ፣ አልቅሼ አልቅሼ እና እንዴት ነው ከዛ ወዲህ እኔ ራሴን ጠንካራ ነኝ፣ በትንሽ ነገር ማላለቅስ ሴት ነኝ። እንደዛውም ደግሞ ሰዎችም ሲሞቱ ምናምን ነገር በፊት በጣም ይደንቀኝ ነበረ። ወይኔ ምናምን በቃ ልቤ ስፍስፍ ነበረ የሚለው ማለት ነው። በቃ አንድ ሳምንት ምናምን ነገር መተኛት ሁሉ አልችልም ነበረ። እና አሁን ግን normal ልክ አለ አይደለም፣ በቃ ሰው ይወለዳል ይሞታል ምናምን ብዬም የማስብ ሰው ሆኛለሁኝ ማለት ነው። እና በቃ እኔ እንዴት ነው የምትወዱትን ሰውን ስታጡ፣ የምትወዱትን ሰውን እንትን ካላችሁ ወዲህ፣ ከዛ ወዲህ አልቃሻ ብትሆኑ ራሱ በጣም ጠንካራ ሴት፣ እንደዛውም ደግሞ በትንሹም በትልቁም የማታለቅሱ ሰዎች ትሆናላችሁ ማለት ነው። በለጠ ግን ለትንሽ ነገርም ሆነ ለምንም ቶሎ ብዬ መደንገጥና እንደዛውም ደግሞ ማልቀስን አቁሜያለሁ ነው የምላችሁ። ከእናቴ ከሞተችብኝ ወዲህ በኋላ እንግዲህ እንደ እናት የሚሆን ነገር ምን አለ አለ አይደለም፣ ለአሁን በልጅነታችሁ ሲሆን ማለት ነው። ያ እና ከዛ ወዲህ እኔ ጠንካራ ራሴን አድርጌ የማየው ነበር። አሁን ግን እየተልፈሰፈስኩ መጥቻለሁ ውዶቼ። በምንድን ነው እየተልፈሰፈስኩ የመጣሁት ካላችሁ በልጄ፣ በጣም በልጄ ልፍስፍስ በቃ ያ አሁን ለምሳሌ ዛሬ ራሱ አልቅሼ ነበረ ሽንት ቤት ሆኜ ማለት ነው። እንዴት ነው ያዕቆብዬ ሽንት ቤት መቀመጥ ይፈራ ጀመረ። ለምን ብትሉ ለምንድን ነው እንዳይደብራችሁ ምግብ ምናምን የምትበሉ ልጆች ካላችሁ ቆም አድርጋችሁ አዳምጡኝ። እዚህ ጋራ ምናልባት ሊረዳችሁ ይችላል ለሌሎች ሰዎች ማለት ነው። እና እንደዛውም ደግሞ የሽንት ቤቱን ምናምን እንዴት ነው የሚጠቀመው ብላችሁ እስቲ ቪዲዮ አድርጊልን ብላችሁ የጠየቃችሁ ሰዎች ስላላችሁ እስቲ ልንገራችሁ ይሄንን ነገር ማለት ነው። ይኸውላችሁ ያዕቆብ አሁን በጣም ሽንት ቤት መፍራት ጀምሯል። ሽንቱን ይሸናል። እንደዛውም ደግሞ ትልቁንም ነገር ያደርጋል። እንዳይደብራችሁ ማለት ነው። ትልቁንም ነገር ያደርጋል። በፊት በጣም ደህና ነበረ። አሁን ግን ትልቁን ነገር ማድረግ እየፈራ መጣ። ለምን እኔ አሁን ትምህርት ቤት በሚሆን ሰዓት አስተማሪዎቹ አይረዱትም ውዶቼ፣ አይረዱትም። ሽንት ቤት ይሄዳል፣ ይሸና፣ ምንድን ነው ለማድረግ ይፈልጋል፣ ይፈራል፣ ይይዘዋል። እና 2 ቀን 3 ቀን ቤት ደግሞ ሲመጣ እንዲህ ፍንድድ ፍንድድ እያለ ነው የሚመጣው። እና 2 ቀን 3 ቀን ይሆነዋል ማለት ነው ሆዱ ውስጥ እየተከማቸ። እኔ ደግሞ ሽንት ቤት አምጥቼ ቁጭ ብዬ በቃ እህ በል እህ ማለት ፈርቷል። በቃ በአጠቃላይ እህ ማለት ፈርቷል። ለምን ብትሉ ባለፈው እንደዚህ ያመመው ጊዜ ማለት ነው እንግዲህ አንድ ወር ያህል ምናምን ነገር ኮሮና ትንሽ እሱን በጣም አሳምሞት ነበር አይደል? ያው በእረፍት ሰዓት ቢሆንም ማለት ነው በጣም አሳምሞት ነበር። አንድ ወር ያህል በጣም አሞታል። እቤት ነበር ያለው ማለት ነው። እና የዛን ጊዜ ምግብ ስለማይወስድ ስለነበረ ሆዱ ደርቆ በሚቀመጥ ሰዓት ቆርጦታል። እና አሁንም ይቆርጠኛል እያለ ማድረግ ይፈራና ይይዛል ማለት ነው። እና ትምህርት ቤት ደግሞ አይረዱትም። ትምህርት ቤት እኔ አብዛኛውን አሁን ከቅዳሜ እስከ ምንድን ነው ከሰኞ እስከ አርብ ድረስ ትምህርት ቤት ነው የሚውለው። እና እንግዲህ እነሱ ብዙ ልጆች አላቸው። እንደዛውም እንዴት ነው ሁሉንም ልጆችን እንደዚህ መቆጣጠር ምናምን ነገር አይችሉም። ያዕቆብዬ ደግሞ በደንቡ ትኩረት ማድረግ አለባችሁ፣ ማየት አለባችሁ ማለት ነው። እንዴት ነው ምን ፈልጎ ነው ምናምን እኔ እረዳዋለሁ እናቱ ስለሆንኩኝ ባይለኝ ባይለኝ ራሱ ረዳዋለሁ ማለት ነው። ግን እነሱ አይረዱትም። እንዴት ነው ውሃ ቢጠማውም አይረዱትም፣ ሽንት ቤት ቢፈልግም አይረዱትም ምናምን ነገር። ከአንድ ወር በኋላ ወደዛ ሲመለስ ሽንቱን መሽናት ጀመረ ማለት ነው። እላዩ ላይ እንዴት ነው በፊት እላዩ ላይ አይሸናም። ልክ ይዟቸው ምናምን ነገር ሄዶ ነበረ እንትን የሚለው ማለት ነው። አሁን ግን ውጪ ከሆነ ሽንቱ ከመጣበት ሽንት ነው የሚያደርገው እና ያው ሸና ዛሬ ምናምን ምናምን ነገር ይሉኛል ማለት ነው። እና ልብሱን በቃ ቀን በቀን ነው ማጥበው ማለት ነው ውዶቼ። እና አሁን ግን ደህና ነው። አሁን እየለመደ መጣ። እዛ ትምህርት ቤት አንድ ሳምንት ያህል አሁን ከጀመረ 2 ሳምንት ሆኖታል። እና አሁን ለምዶታል ማለት ነው። እና እንዴት ነው ስለማይረዱት ነው ሽንቱ መሽናት ጀመረ እዛ፣ እዚህም መጥቶ normal ሆነበትና መሽናት ጀመረ ማለት ነው። እኔ በቃ እንትን እያልኩኝ ምን እያልኩኝ አንዳንድ ጊዜም ቆጣ እያልኩኝ ነው አይሸናም ላህ ላይ እንዳሸና ምናምን እያልኩኝ በቃ በየ 5 5 ደቂቃ ወይም 10 10 ደቂቃ ሽንት ቤት ሂድ፣ ሽንት ቤት ሂድ፣ በቃ ልጁን ጭቅጭቅ ነው የማደርገው ማለት ነው። ሽንት ቤት እንዲሄድ ለምንድነው እንዲያስታውስ ስለምፈልግ ይሄ normal ነው ብሎ ዝም ብሎ እላዩ ላይ መሽናት እንዳይጀምር ማለት ነው። እነሱ ግን ይሄን ነገር አያደርጉም እና አሁን እንኳን ደህና ነው። አሁን እኔም ተናገርኳቸው ማለት ነው። ቶሎ ቶሎ ውሰዱት ልጁ ቤት ውስጥ በፊትም እንዴት ነው ቤት ውስጥ መሽናት ጀመረ ማለት ነው። እዛ ካየ በኋላ ከሸና በኋላ normal ሆነበት። እነሱ ደግሞ ዋይ ለምን ሸና ምናምን ነገር አይሉትም። እኔ ግን እናገሯለሁ፣ እላይ ላይ አይሸናም። ለምንድን ነው ላይ ላይ የሸናኸው? ሂድ ወደ ሽንት ቤት ምናምን ነገር ብዬ ሽንት ቤት እንትን እለዋለሁ። እንደዛውም ደግሞ አስታውሰዋለሁ። እነሱ ደግሞ ከሸና ሸና ነው በቃ ቀይር ያደርጉለታል። ዝም normal መሰለው ማለት ነው። እና ከዛ በኋላ መቼ ባለፈው ሳምንት መቼ ነው ሐሙስ፣ አርብን፣ ቅዳሜን፣ እሁድን ከኔ ጋር አረኩትኝ እና አስለመድኩት ማለት ነው። አሁን ሽንቱን እላዩ ላይ መሽናት ትቷል። ግን አሁን እንዴት ነው ያንን ትልቁን ነገርን ማድረግን ስለሚፈራ ይይዛል ይይዛል። እሱ ቆሞ እንዲህ እንዲህ ሲልም አይረዱትም። እና ስለዚህ ይኸውላችሁ እዚህ ሲመጣ እኔ 30 ደቂቃ 40 ደቂቃ ቁጭ ብድግ እያልኩኝ እያለ ሽንት ቤት ላይ ማስቀምጠው ማለት ነው። እና አያደርግም፣ ይወጥራል፣ እንደዚህ ይይዛል ይይዛል፣ በቃ ዝም ብሎ ማለት ነው።
ከዛ በኋላ እንግዲህ ከ3 ቀን ከ4 ቀን በኋላ የግድ ማድረግ በፍንድድ ፍንድድ በቃ እንደ እንትን ነው የሚሄደው ማለት ነው። እዚህ ጋር ሆኖ ማድረግ ስለማይፈልግ ብቻ እንትን ይለዋል ማለት ነው። እንደዛውም ደግሞ ያሳምመዋል ውዶችዬ። እና ይሄኛው ነገር የእውነት ነው የምላቸው። ወይኔ ምን አለበት ፈጣሪ ሆይ ለእኔ ብታደርገው ይሄንን ነገር። ልክ ይሄንን አሁን ለምሳሌ ቁጭ ብሎ ሽንት ቤት ላይ ምናምን ነገር በጣም ነው የሚያለቅሰው። በነገራችን ላይ በቃ ማማጥ በሉት። እኔ ልክ በጣም ኃይል መያዝ ይይዘዋል። ማማጥም ሳይሆን ቢያምጥ ምናልባት ሊወጣለት ይችላል ውዶቼ፣ ግን ይይዘዋል። እንደዚህ ቁጥር አድርጎ ይይዘውና እንዳይወጣ ይከላከላል ማለት ነው። እኔ እዛ ጋራ ቁጭ ብዬ እግሩን እንደዚህ ይዤው ያዕቆብ እያሳሳኩት ምን እያልኩኝ ምን እያልኩኝ ማለት ነው። እና አንዳንድ ጊዜ ከአቅሜ በላይ ሲሆን አለቅሳለሁ ማለት ነው። ምናልባት ለምን ብትሉ አሮና ብቻ ግን ለራሳችሁ ሁሉ wish ታደርጋላችሁ ማለት ነው። ያ ነገር ለእናንተ ቢሰጣችሁ ይሄንን አሁን እንደዚህ እንደዚህ ሲያሰቃየው ምናምን ነገር ስታየው ማለት ነው ውዶች። እና ሽንት ቤት ላይ አሁን ቁጭ ብሎ ዛሬ አሁን ለምሳሌ ብዙ ቀን የቋጠረው ነው እና ዛሬ ማድረግ አይፈልግም። እንደዛውም ደግሞ መታጠብም አይፈልግም። እጄን ይኸው ውዶች፣ እዚህ ጋራ እዩ እስቲ ማላሳያችሁ። ይሄንን እዩ። በጣም ብዙ ጠባሳ ነው ያለብኝ፣ ብዙ ጠባሳ እዚህም ላይ ማለት ነው። ለምንድነው በደንቡ የማይታየው? በደንቡ አይታይም፣ ግን ይታያቸዋል። ነጭ ነጭ ሆኖ ይሄንኛው ደግሞ ጥቁር ጥቁር ነው የሆነው። ይሄንኛው አሁን ለምሳሌ በጣም ነው ጉድስ ነው ያደረገኝ። እዚህ ጋርም እንደዛው ማለት ነው። እና እንደዚህ ይዤው እንደዚህ ይዘዋለሁኝ፣ እሱ እንደዚህ ይላል። ከዛ በኋላ በእጁ እንደዚህ ይዘኛል። እንግዲህ አራት እጅ የለኝም፣ ሁለት እጅ ነው ያለኝ። እና ከዛ በኋላ አጥበዋለሁ ማለት ነው። የግድ መታጠብ አለበት። ካልታጠበ ደግሞ አደጋ ነው ማለት ነው። መጠረግም አይወድም። እነሱ ደግሞ ትምህርት ቤት ደግሞ ተናግሬያቸው ውሃ አስገብተዋል። ገብቷችኋል? ልክ እኔ አሳይቻቸው እንደዚህ ነው ማጥበው ምናምን ብዬ ውሃ አስገብተዋል ለማጠቢያ፣ ግን አያጥቡትም። እና ቤት ሲመጣ ምናምን ነገር ወይም እዛ አድርጎ ከሆነ እንትን ላይ እንዴት ነው ላችሁ ላይ ብዙ ከቆየ እኮ እንትን ይላችኋል፣ ይቆርጣችኋል አይደል? እንደዛ ቆርጦት ይመጣል ማለት ነው። እና አሁን እነሱ ማጠብ አቁመዋል። እንደዛውም ደግሞ እምቢ ስለሚል በሶፍት ሊጠርጉለት ሲሉ እሱ እምቢ ይላል። የእነሱ ሶፍት ደግሞ በጣም ጠንካራ ነው ውዶቼ። እና ለመጥረግ ሲሉ እሺ ስለማይል አንዳንድ ጊዜ ይቆርጡታል ማለት ነው። እና ያንን ነገርን ፍራቻ አሁን ምን አደረገ መሰላችሁ? አለመታጠብ በቃ እምቢ ማለት። እኔ ግን እንትን እያልኩኝ ያዕቆብዬ እኮ አያምም እኮ ምን ምን እያልኩኝ ግን እዛ ሲሄድ ደግሞ እንደሚያሳምሙ ስለሚያውቅ ልጁ እኔም እንደዛው ማሳምመው ይመስለዋል። በቃ በአጠቃላይ መታጠብ አይወድም ቂጡን። እንግዲህ እንትኑን አሉ ነው አንዳንድ ሰዎች በቃ ነውር ነው ነው የሚሉት። እኔ እኮ ግራ ይገባኛል አንዳንድ ጊዜ። መታጠብ አይወድም፣ ወጥሬ አጥበዋለሁ። እንደዛውም እንግዲህ እንደዚህ ሲይዘኝ ምናምን አብሶ ትንሽ ጥፍር፣ የልጆች ጥፍር ደግሞ በጣም ሚስማር በቃ ቢላ በሉት እንዲህ ሽርክት ነው የሚያደርጋችሁ። እና ይሄውላችሁ እጄን ደህና እያደረገ አነሳሳልኛል ማለት ነው። ይሄንኛው እንኳን ችግር የለም። ያው ቀስም እያልኩኝ ምን እያልኩኝ ቢቆርጠኝም ይድናል፣ ችግር የለም፣ የሚድን ነገር ነው። ግን ልጄ ግን ምንድን ነው ማድረግ ያለብኝ ነው ውዶቼ፣ ምንድን ነው ማድረግ ያለብኝ? እና ትምህርት ቤት ደግሞ እንዳይሄድ ካደረኩኝና እኔም በቃ ቤት ውስጥ ቁጭ ብዬ ምናምን ነገር ልጄን ብቻ ልንከባከብ ብዬ ካሰብኩኝ ደግሞ እሱም ልጆች ያስፈልጉታል፣ ከልጆች ጋር መዋል አለበት። እንደዛም ደግሞ እኔም ደግሞ መማር አለብኝ ውዶቼ፣ እንዴት አድርጌ ነው እሱን ብቻ ቤት ውስጥ የሚይዘው? ለእሱም ትምህርት ቤት ሲሆን ነው ጥሩ። ግን ትምህርት ቤት ሲሄድ ደግሞ ሰዎቹ አይረዱትም። እና ቢረዱትም ራሱ ብዙ ልጆች ስላላቸው፣ ብዙ ልጆች ናቸው ያሉት። በደንቡ እንትን ማለት አይ እንደዚህ እንደዚህ ብሎ ተናግሮ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ እንደዚህ ሽንት ቤት መሄድ እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ፣ እንደዚህ መሆን እፈልጋለሁ ምናምን ነገር ብሎ ስለማይል እነዚህ ሰዎች አይረዱትም። እና ይሄ ሁላችሁ የእውነት ነው የምላችሁ። አሁን በቃ እኔ በጣም በቃ ስስ ብልቴ ይሆናል ማለት ነው ያዕቆብዬ። በጣም በጣም በቃ ዝም ብሎ አልቃሻ ሆኛለሁኝ። ስቅስቅ አሁን ቁጭ ብዬ ምናምን ነገርም ሽንት ቤትም እንደዚህ ይዤ ምናምን እንደዛ ነገር ሆኛለሁኝ ውዶቼ። እና ይኸውላችሁ ስለ ሽንት ቤቱ የጠየቃችሁኝ ልጆች በጣም ደህና ይሆናል አንዳንድ ጊዜ። ግን እንደዚህ አይነት ሆድ ድርቀት አሁን ለምሳሌ አመም አድርጎት ምግብ ሳይበላ ቆይቶ ምናምን ነገር እንደዚህ ሆድ ድርቀት ይዞት ከሆነ በጣም ብዙ ጊዜ ይፈጅብኛል ማለት ነው። እሱ normal ነው። በቃ ካካ ማድረግ normal ነው። ቁጭ ብዬ እንደዚህ ባደርግ አያመኝም ምናምን ብሎ እስኪያስብ ድረስ በጣም ብዙ ጊዜ ይወስድብኛል። ሽንት ቤት ምናምን ነገር ቀላል አይደለም ማለት ነው። ይኸውላችሁ እጄ ይመሰክራል። በደንብ አላለቀስኩም ማሻአላህ። ለምን ብትሉ የእውነት ነው የምላችሁ፣ እኔ አልቅሼ ወጥቶልኛል። ቁጭ ብዬ አልቅሼ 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 ወጥቶልኛል። ግን ምናልባት እዚህ እንደዛውም ደግሞ ያው አላለም ማልቀስ አልፈልግም በሚዲያ ላይ ውዶቼ። እንዴት ነው ግን ማልቀስ አልፈልግም ስላችሁ ደግሞ በጣም ጠንካራ ነኝ ማለት አይደለም። በጣም ስስ ብልት አለኝ። በጣም ደካማ ቦታዎች አሉኝ። ደካማ ቦታዎቼም እነ ምንድን ናቸው ካላችሁ አንደኛ ደረጃ ልጄ ነው። ከዛ ቀጥሎ ደግሞ ቤተሰቦቼ ናቸው ማለት ነው። እና ይሄንን ነው የምላችሁ ውዶቼ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። Yeah፣ ይሄንን ነው የምላችሁ እና ፈጣሪ ሁላችሁንም ባላችሁበት ቦታ ሁሉ ሰላም ያደርጋችሁ፣ ሰላም ይጠብቃችሁ። Yes፣ እንደዛ ነው የምላችሁ። እንደዛም ደግሞ ያዕቆብዬ እንዴት ነው ማውራት ጀምሯል ወይ ምናምን ነገር ያላችሁኝ ልጆች አንዳንድ ቃላቶችን ምናምን ነገር ይላል፣ ግን እንደሚያወራ 100% አምንበታለሁ። ያወራልም፣ ግን አንዳንድ ቃላቶችን ይላል። ያ ማለት ግን በእሱ እድሜ በቂ ነው ማለት አይደለም፣ ግን ያወራል። እና ያዕቆብዬ በጣም smart ልጅ ነው። በጣም ጎበዝ ልጅ ነው። በጣም ያስባል። በጣም ይሄን አርግ ይሄን አርግ ስትሉት ያደርጋል። እንደዛውም ደግሞ ና እርዳኝ ይሄንን እንደዚህ ምናምን ስትሉት ይረዳችኋል። እና እንሂድ፣ እንደዚህ እናድርግ፣ እንደዚህ እንሁን ስትሉት ይረዳችኋል። ሁሉን ነገር ብልት አድርጎታል፣ ይረዳል። ግን ችግሩ አሁን ሽንት ቤት አንድ ጊዜ ቆርጦት ካየ በዛው ይቀጥላል ማለት ነው። በጣም ብዙ ጊዜ ይፈጅብኛል እሱን እንትን ለማለት። ይሄንን ነው የምላችሁ እና አመሰግናለሁ ስላያችሁ ውዶቼ። Yeah, like አድርጉ። ቻው።